በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለታላቁ ለዐቢይ ጾም በሰላምና በፍቅር በጤና አደረሳችሁ አደረሰን። እንደ እግዚአብሔር መልካም ፈቃድ ጾሙን በንባብ እናሳልፋለን። እግዚአብሔር ቢወድና ቢፈቅድ ቢረዳኝና ቢያግዘኝ ብርታትና ጥንካሬውን ቢሰጠኝ መጽሐፈ ሕማማት የሚለውን በንባብ ወደ እናንተ ይዤላችሁ እቀርባለሁ። እናንተም በጸሎታችሁ ታስቡኝ ዘንድ በአክብሮት እጠይቃለሁ። ለዛሬ መታሰቢያነቱን መግቢያ ቅድመነቱን ይዤላችሁ እቀርባለሁ። ሁላችሁም በትህትና ትከታተሉኝ ዘንድ በአክብሮት ጋብዛለሁ። በመጀመሪያ ይህ ጽሑፍ ሳነብ የቃላት ግድፈት ካለበት ስህተቱ ከኔ እንጂ ከጸሐፊው እንዳልሆነ ከወዲሁ እንድትረዱልኝ እፈልጋለሁ። መጽሐፈ ሕማማት አዘጋጅ ዲያቆን ሄኖክ ኃይሌ፣ ሁለተኛ እትም፣ ዐቢይ ጾም 2010 ዓመተ ምህረት። እንደ እግዚአብሔር መልካም ፍቃድ መታሰቢያነቱን የሚለውን አነባለሁ ዛሬ። አዘጋጅ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። መታሰቢያነቱ መጽሐፈ ሕማማት። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማምና ስቃይ ከማንኛውም ፍጡር በላይ ዘልቆ ለተሰማት፣ ከመስቀሉ ስር ቁማ እያየች ልቧ በሐዘን እሳት ለተቃጠለ፣ የእንባ ጎርፍ ከዓይኖቿ ለፈሰሰ፣ ጌታን ከጸነሰችበት ከ15 ዓመት ዕድሜዋ ጀምሮ እስከ ዕለተ ሞቷ ድረስ ከእርሱ ላልተለየችው፣ የሐዘንን ጥግ የእንባን ጥልቀት ከማንም በላይ ለታገሰችው፣ ያለ አባት የወለደችው አንድ ልጇ አጥንቱ እስከሚታይ ሲገረፍ ደሙ እንደ ውሃ ሲጎርፍ ቁማ እያየች ነፍሷ በሐዘን ሰይፍ ለተወጋ፣ የቱንም ያህል ብንወዳት ልጇ የወደዳትን ያህል ልንወዳት ለማንችል ለወላዲት አምላክ ድንግል ማርያም ይሁንልኝ። ስምሽን የጠራ መታሰቢያሽን ያደረገ ዋጋውን እሰጠዋለሁ ብሎ ልጇ በጎልጎታ ስትጸልይ የሰጣትን ኪዳነ ምሕረት አምኜ እኔን ኃጢአተኛዋን ልጇን ተክለ ማርያምን በላይኛው ስፍራ ብታስበኝ ብዬ ተስፋ ስላደረግኋት ይህችን መጽሐፍ የሕይወቴ መብራት ሞገሴና ክብሬ ለሆነችው ለቃናዋ ሰርገኛ፣ ለቀራንዮ ሐዘንተኛ፣ ለእመ ሕይወት፣ ለእመ አምላክ፣ ለእመ ብርሃን ቅድስት ድንግል ማርያም ዝክር አድርጌዋለሁ። እርሷን ለሚወዱ ሁሉም ደስታ ይሁን፣ ለማያውቋትም የፍቅሯ ጥልቀት ይሰማቸው። የትህትና የፍቅር ውቅያኖስ የሆነችውን የአምላክን እናት መውደድ የሚሰጠውን ደስታም ለመቅመስ ያብቃቸው። ልጅሽ በደሙ የዋጀኝ እኔን እንዲጎዳ አትጣይኝ። ልጅሽንም እንዲህ በይው፣ ይህንን ጎስቋላ ባሪያህን በክብር ደምህ የገዛኸውን ስለ በደሉና ስለ ጉስቁልናው አትናቀው። በወርቅና በገንዘቡ የገዛውን ለመጥላት የሚችል የለምና። አርጋኖን ዘአርብ 8:24። ምስጋና። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍላለሁ? መዝሙረ ዳዊት መዝሙር 115 ከቁጥር 12። በጸሎታቸውና ምክራቸው ከትናንት እስከ ዛሬ ለረዱኝ አባቶች ለመጋቢ ሃይማኖት ገብረ ማርያም፣ ለሊቀ ጠበብት ዘላለም እጅጉ፣ ለሊቀ ጠበብት ዘመስፍን ቅዱስ ዜናዊ፣ ለፎርዚ ብር ቅዱስ ማርቆስ ካህናትና ምዕመናን፣ ለሻርጃ ሰዓሊተ ምሕረት ካህናት፣ የሊባኖስ መቋደሻ ማርያም ቤተ ክርስቲያን፣ ለአብርሃ ወአጽብሃ ገዳም መነኮሳት፣ ሁልጊዜም በጸሎታቸውና በፍቅራቸው ለማይለዩኝ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን፣ መጽሐፉን ተመልክተው ተገቢ አስተያየታቸውን እርማታቸውን ለሰጡኝ ለብፁዕ አቡነ ዲሜጥሮስ ሊቀ ጳጳስ፣ ለመጋቢ ሐዲስ ሚስጥረ ሥላሴ ማናዬ፣ ለሊቀ ጉባኤ ጌታሁን ድምፄ፣ ለመጋቢ ሐዲስ መንግስቱ አማረ፣ ለቀሲስ ህብረት የሽጥላ፣ ለዲያቆን ያረጋል አበጋዝ፣ ለዲያቆን ብርሃኑ አድማሱ፣ ለዲያቆን አቤል ካሳሁን መጽሐፍቱን በመለገስ ያለ መሰልቸት የጠየቅኳቸውን የቀደምት አበው ትርጓሜያት ከተለያዩ ሀገራት በመግዛትና በመላክ መረጃውን በመስጠት በመሳሰለው ለረዱኝ ለብፁዕ አቡነ ገብርኤል ሊቀ ጳጳስ፣ ለዶክተር ለብፁዕ አቡነ ያዕቆብ ሊቀ ጳጳስ፣ ለዶክተር ዳንኤል አሰፋ፣ ቀሲስ አብርሃም አንዳርጌ፣ ዲያቆን እስክንድር መስፍን፣ አክሱማዊት ገብረ ሚካኤል፣ ሔዋን ገብረ ሥላሴ፣ በረከት አቅበ ጽዮን፣ ቅዱስ ኤልያስ፣ የታዩና አርሴማ ቤተሰብ፣ ኤልሳና ረድኤት፣ ናቡቴና ኖላዊ፣ ሜሮን አብርሃ፣ ለምለም ትእዛዙ፣ ቀሲስ ኤርሚያስ፣ ቢሉል አሰፋ እንዲሁም መጽሐፍን በምጽፍበት ወቅት ለስብከተ አገልግሎት በተጓዝኩባቸው ሀገራት ምቹ የጥናት ስፍራ ላመቻቹልኝ ለአስቴርና ሕይወት፣ ለሊባኖስ መቋደሻ ማርያም አባት መልአከ ምሕረት አባ ገብረ ኪዳንና ለሊቀ ዲያቆናት ዮሐንስ ተሾመ፣ ለመጽሐፍ መታተም ድጋፋቸውን ለሰጡኝ ለአንባቢው ለአንባቢዋ እናቴ ለወይዘሮ መንበረ በላይነህና ለሳምራዊት ደመቀ፣ ለውድ ጓደኞቼ ለቤቲ ሰለሞን፣ ሂሩት ተስፋዬ፣ ፍጹም አባይነህ፣ ካፒታን ዮሐንስ ገብረ እግዚአብሔር፣ መምህር ኤልያስ ዘወግ፣ ለአማረና ለትዕግስት ጋሼ ተፈራ ሞላ ይሁንልኝ። የአዘገጃጀቱ ቅድምና መጽሐፍት ክብረ ካህናት ጥር 1999 ዓመተ ምህረት፣ ቅዱስ ገብርኤል ጥር 2002 ዓመተ ምህረት፣ ታቦተ በሐዲስ ኪዳን ነሐሴ 2001 ዓመተ ምህረት፣ ቅዱስ ሀቢብ ጊዮርጊስ ትርጓሜ ነሐሴ 2003 ዓመተ ምህረት፣ ተግባራዊ ክርስትና ትርጓሜ ህዳር 2004 ዓመተ ምህረት፣ መንፈሳዊ አገልግሎት በመማማርና በማስተማር የካቲት 2005፣ ከሞት ባሻገር ጥር 2008 ዓመተ ምህረት፣ ቃና ዘገሊላ ጥር 2007 ዓመተ ምህረት። የመጽሐፉ ይዘት መታሰቢያውና ምስጋና ገጽ 3፣ ማውጫ ገጽ 5፣ መቅድም ገጽ 7፣ መግቢያ ገጽ 19፣ ምዕራፍ 1 የመጀመሪያው ቁስል አሳልፎ የሚሰጥህ ማን ነው? ገጽ 27፣ ይሁዳ የመረጠው ጌታ ገጽ 35፣ የይሁዳ እግሮች ገጽ 44፣ የጦር መሪው ይሁዳ ገጽ 49፣ ከቁስሉ የከፋ መሳም ገጽ 55፣ የይሁዳ ትልቁ ኃጢአት ገጽ 66፣ ይሁዳና ዕጣ ፈንታው ገጽ 72፣ ምዕራፍ 2 ሊቀ ካህናት በሊቅና ካህናት ግቢ። እነዚህ ይሂዱ ተዋቸው ገጽ 84፣ የዮና ልጅ ስምዖን ገጽ 92፣ የማልኮስ ጆሮ ገጽ 94፣ በፈተና ግቢ ውስጥ ገጽ 100፣ ሐናና ቀያፋ ገጽ 105፣ ታላቁ የአይሁድ ሸንጎ ገጽ 110፣ ለምን ትመታኛለህ? ገጽ 119፣ የጨለማው ፍርድ ቤት ገጽ 123፣ ክርስቶስ የእግዚአብሔር ልጅ ገጽ 127፣ ብርድ የማይችለው ጸሎት ገጽ 137፣ ኢየሱስም ዘወር ብሎ ተመለከተው ገጽ 143፣ ለንስሐ የሚቀሰቅስ ዶሮ ገጽ 146፣ የማይነጋው ሌሊት ገጽ 150፣ ቅዱስ ጴጥሮስ ከእንባው በኋላ ገጽ 153። ምዕራፍ 3 የዓለማት ገዥ በይሁዳ ገዥ ፊት። የአመፅ ሳምንት ገጽ 159፣ በጴንጤናዊ በጲላጦስ ዘመን ገጽ 168፣ ከንግግር የሚበልጥ ዝምታ ገጽ 177፣ የእግዚአብሔር በግ በቀበሮ ፊት ገጽ 184፣ በእርሱ ቁስል እኛ ተፈወስን ገጽ 192፣ ቀሚስህ ስለምን ቀላ ገጽ 198፣ በርባን ወልደ አብ ገጽ 206፣ ደምን የሚወርሱ ወላጆች ገጽ 213። ምዕራፍ 4 የመከራ ጉዞ ወደ መከራ። አብርሃም ያያት ቀን ገጽ 224፣ አለቅነትም በጫንቃው ላይ ነው ገጽ 237፣ የእለእስክንድሮስና የሩፎስ አባት ገጽ 241፣ የምትወዱት አልቅሱለት ገጽ 248፣ ልብሱን ገፈፉት ገጽ 257፣ በእጅህ መካከል ያለው ቁስል ምንድን ነው? ገጽ 265። እጽ ይገድላል እጽ ያድናል ገጽ 282፣ ለሚፈሩ ምልክትን ሰጠሃቸው ገጽ 286፣ የራስ ቅል ስፍራ ገጽ 300፣ ባለሶስት ቋንቋዋ ወንጌል ገጽ 304፣ ፀሐይን ያጨለመው ፀሐይ ገጽ 313። ምዕራፍ 5 የመጨረሻዎቹ የጌታን ትምህርቶች። መንገድ አላፊዎች ገጽ 326፣ ይቅር በላቸው ገጽ 331፣ አሚስቲቲ ሙክሪያ አንቲ ፋሲላሲስ ገጽ 340፣ የቀኝ ወንበዴ ጥምቀት ሥራና ትንሣኤ ገጽ 357፣ የ33 ዓመት ሐዘን ገጽ 369፣ ሰቆቃወ ድንግል ገጽ 382፣ እናቱ ከኢየሱስ መስቀል አጠገብ ገጽ 392፣ እነኋት እናትህ ገጽ 396፣ አምላኬ አምላኬ ለምን ተውከኝ ገጽ 408፣ ውሃን የተጠማው ውሃ ገጽ 424። ምዕራፍ 6 የማይሞተው ሞተ። አባት ሆይ አደራ ገጽ 433፣ የሞት ሞት ገጽ 442፣ ድንቅን የሚያደርግ ሞት ገጽ 449፣ የወጉት ያዩታል ገጽ 461፣ ረድኤተ ሲኦል ገጽ 476፣ በክፉዎች ምክር ያልሄደ ገጽ 506። ስለ መጽሐፉ የተሰጡ የቤተ ክርስቲያኒቱ አበውና መምህራን አስተያየቶች ገጽ 518፣ ዋቢ መጽሐፍት ገጽ 524። ይህ አሁን ያቀረብኩላችሁ ያነበብኩላችሁ ማለት ነው ይህ መጽሐፍ 6 ምዕራፎች ያሉት ሲሆን መጨረሻው 524 ገጽ ያለው ሲሆን እነዚህ ገጽ እያልኩ ያነበብኩላችሁ እንደዚህ ርዕስ ርዕሳቸው ዋና ዋና ርዕሳቸው ማለት ነው። እንግዲህ እንደ እግዚአብሔር መልካም ፈቃድ የእነዚህን ርዕሶች ነው በተከታታይ እግዚአብሔር ቢወድና ቢፈቅድ በኮልታፋ አንደበቴ ለማንበብ ሞክራለሁ ብያለሁ። እናንተም በጸሎት አስቡኝ። ዛሬ ምስጋናውንና መታሰቢያነቱን እንዲሁም ገጹን በዚህ መልኩ አቅርቤላችኋለሁ። እግዚአብሔር ቢወድ ቢፈቅድ ደግሞ መግቢያውን ነገ ይዤላችሁ እመጣለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።